ነገር እህቶቼ ልንገራችሁ፣ እሰው ቤት ሄዳችሁ ውሃ ስትጠጡ፣ ወተት ስትጠጡ፣ ማንኛውም ፈሳሽ ነገር ስትጠጡ ጥንቃቄ አድርጉ። ምግብም ደግሞ ስትበሉ አሁን ለምሳሌ እች ልጅ የሆነ ዝግጅት ላይ ነው እንደዛ የሆንኩት ነው የምትለው። ዝግጅት ላይ ያነሳችሁትን ምግብ ጥላችሁ አትንቀሳቀሱ። በቃ ምግብ አነሳሽ፣ ሽንትሽ ከመጣም ይዘሽው ግቢ እንጂ ሽንት ቤት ጥለሽ አትሂጂ፣ ጥለሽ አትሂጂ። ትልቁ ሙሲባ፣ ትልቁ ሙሲባ አረብ ሀገር በልብሶቻችን ነው የሚደረገው። ልብሳችንን የምናወልቀው የምንጥለው ሽንት ቤት ነው። ጓደኛሽ መጣች፣ ሽንቷን ልሽና ገባች፣ የፈለገችውን ቁርጥ አድርጋ እዝጋ ከታለች ትሄዳለች። በዛ ወስዳ ታስመተታ ፓንት ብትዩ፣ ጡት መያዣ ብትዩ፣ ውስጥ ልብስ ብትዩ፣ ምን ብትዩ፣ ጸጉርሽን ፈልጋ ሽንት ቤት ታገኛለች። ጸጉርሽን ፈልጋ ሽንት ቤት ታገኛለች። ይሄ የማይገኝ ከሆነ ንገሩኝ። እያንዳንዳችሁ ልብሳችሁን አውልቃችሁ የት ነው የምታስቀምጡት? በጸጉር፣ በፎቶ፣ በልብስ፣ በተለይ ደግሞ በተለበሰ ልብስ ሲሆን አስባችሁታል፣ በወዛችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። በቃ እኔ ሌላ ምንም የምንለው ነገር ሊኖር አይችልም። እነዚህን ነገሮች ጥንቃቄ አድርጉ። ይሄ ነው ሙሲባው፣ ትልቁ ሙሲባ ይሄ ነው።
እኛም ሁሌ የሚነገረን የእምነት አባቶች ሁሌ የሚሉ
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
የምትመልሱልኝ ደግሞ ምንድን ነው? ይሄን ጥያቄ ሴቶች ለምንድን ነው ጥንቁልናና ስህር የሚወዱት? ለምንድን ነው? በብዛት ወንዶች ይሄንን ነገር አያደርጉትም። ግን ሴቶች እህቶቻችን ይሄ ስህር ማድረግ፣ መጠንቆል፣ ማስጠንቆል ምናምን የሚወዱት ለምንድን ነው? ለምንድን ነው? ጓደኛ እንዲህ አደረገችብኝ፣ ጓደኛ እንዲህ አበላችኝ፣ አማቴ እንደዚህ አደረገችኝ፣ የወንድሜ ሚስት እንደዚህ አደረገችኝ። ብዙ ጊዜ የሚባለው እንደዛ ነው። ለምንድን ነው እኛ ሴቶች ጥንቁልናና ይሄ ስህር መተት የምንወደው ለምንድን ነው? ለምንድን ነው? እስኪ ንገሩኝ። በራስ የመተማመን ችግር ነው? በራስ የመተማመን ችግር፣ የቅናት ወይስ የክፋት? ይለያያል እኮ፣ ክፋትም ይለያያል፣ ቅናትም ይለያያል፣ ሰርቶ አለማግኘትም ብዙ ነገር ይኖራል። ግን ለምንድን ነው? እኔ ወላሂ እች እህቴ ረመዳን ላይ መታ፣ ኢድ ላይ ነው ወየ ኢድ ወየ ሀጅ መታ ከጓደኛዋ ጋር ልብስ ገዝታ የሆነ ነገር አይተን ስለነበረ እንደው እህቶች በተቻላችሁ መጠን ተጠንቀቁ። ሰው ቤት ሄዳችሁ ሮጥ ብላችሁ ምግብ አትብሉ፣ ሮጥ ብላችሁ አትጠጡ። ስትገቡም የመጀመሪያ አትሁኑ፣ ስትወጡም የመጀመሪያ አትሁኑ። የቻላችሁትን ያክል ጥንቃቄ አድርጉ ብዬ ተጫውተን የወንድሜ ጎረቤት ነበረች፣ እንተዋወቃለን። ቤቷ ሄጄ በልቻለሁ፣ ቤት የመታ ጠጥታለች፣ በልታለች። ያኔ እንጋደድ ነበረ። አሁንም at least እስካሁንም ድረስ እንጠያየቅ ነበር። ያችሊ ከዚህ ከቤት ከሄደች በኋላ ኢጃዛዋን አሳልፋ ኢዷን አሳልፋ ስራዋ ቦታ ሂዳ ለካ ጦሽ አድርጓታል አጅሬ። በምን ጦሽ አደረጋት የምናውቀው ነገር የለም። አድምጡ በደንብ፣ አድምጡ በደንብ። ባለ ትዳር ናት፣ የልጆች እናት ናትና በስልክ ስታወራ እንደ ወሬ እንደ ወሬ ምን ብትል ጥሩ ነው፣ ራሴን ማጥፋት እፈልጋለሁ። በዛ ሰዓት ያ የነገረችው ሰውዬ የራስ ሰው ባይሆን፣ ቤተሰብ ባይሆን፣ ቶሎ ባይገባውና ባይረዳ ዝም ቢላት ኑሮ እች ልጅ ራሷን ታጠፋ ነበር ማለት ነው። ከዛ ቀጥ ብሎ እስራ ቦታዋ ይሄድና ያመጣታል። አምጥቶ ሳያት ሀለተሃ መዝቡጥ አይደለም ማለት ነው። በተደጋጋሚ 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 በጣም ቁርአን ሲቀራባት ለለለለለለለለለ መዘርዘር ያለበትን መነገር ያለበትን ጅኑም ይሁን ምኑም ይሁን ለፍልፋ ተናገረች። ለ2 ወር ያክል ታማ ከርማ ጸጉሯን ራሱ ተላጭታ፣ እንዴት ተላጨሽው ስላት እኔ እንዴት እንደተላጨሁ የማውቀው ነገር የለም ወላኪን መላጫቴን ነው የማውቀው አለች። የወርጣዬ ጎፈሬ ሁና መጣች። ወላሂ የወርጣዬ ጎፈሬ ሁና መጣችና ይኸው ያልኩሽ ያልሽ ነገር ተጠንቀቁ ያልሽ ነገር እኔ በምን ስዝረከረክ እንዳገኘኝ ባላቅም ይሄው መድኃኒት አብልተውኝ ነው አጠጥተውኝ አላቅም። ታምሜ ስምንት ጊዜ ቁርአን ተቀርቶብኝ በስንት ጊዜ በስንት ጉዲ ዳንኩኝ። ስራዬም ተበላሽቶብኝ ገና አሁን ስራ ጀመርኩ ብላለችኝ። ስህር የሚያደርጉት ማን ናቸው? ሴቶች። እናንተ አይታችሁ ሰምታችሁ ታውቃላችሁ? ወንድ ልጅ ስህር አደረገ ሲባል፣ ወንድ ልጅ ስህር አደረገ ሲባል አይታችሁ ሰምታችሁ ታውቃላችሁ? ሴቶች ናቸው ስህር ለስህር፣ ሸህ ለሸህ፣ ጠንቋይ ለጠንቋይ የሚሄዱት። ምን ሆናችሁ ነው? ምን ሆናችሁ ነው? ሰላማት ምን አግኝቷችሁ ነው? እኔ ስንቱን ነገር ምን ሆናችሁ ነው ብዬ ዘልቀዋለሁ። ስንቱን ነገር ጠይቄ ዘልቀዋለሁ። ስንቱን ነገር ቅናት ሴት ጋር፣ ክፋት ሴት ጋር፣ በዳይ ሴት፣ ተበዳይም ሴት፣ ውርደት ሴት፣ ቅሌትም ሴት። ሴት ልጅ እኮ አገር ናት። ሴት ልጅ እኮ እናት ነች። የአንድ ሴት ልጅ ህይወት ተበላሸ ማለት የብዙ ሰው ህይወት ነው የሚበላሸው። ሰላማት መልሳችሁ ደግሞ እርስ በራሳችሁ ትጎዳዳላችሁ። እርስ በራሳችሁ እንደገና ደግሞ ትጎዳዳላችሁ። እንደው ላላህ ብላችሁ ይሄን ስህር የሚባል ነገር ተው ተው ተው። اللهم إني اكفني من شركم ارزقني من خيركم። ይሄን ስህር የሚባል ነገር አትሞክሩ፣ ተው። የልጆች ህይወት አለ፣ የባል ህይወት አለ፣ የቤተሰብ ህይወት አለ። ሰው ሀገር ነው ያለ ነው እንዴ? ምን ሆናችሁ ነው? መቼም እነዚህ ስህር የሚያደርጉ፣ እነዚህ መተት የሚያደርጉ ሰዎች ከአላህ መንገድ የወጡ ናቸው። ለእነዚህ ምክርም ዝክርም አያስፈልጋቸውም። ታገኟታላችሁ፣ እዛው ሂሳባችሁን ታገኛላችሁ። የምታስጠነቁሉም ስህር የምታስደርጉም ሰዎች ታገኟታላችሁ። ትጥፋው ተመንቃሊ እንደ ረቢ ሱብሃነ ወተዓላ። ምድር ላይ ግን የብዙ ሰው ህይወት ነው ስህር የምታደርጉት። አዑዙ ቢላ። አሁን እኔ ላይ ስህር ቢደረግብኝ ማን ነው የመጀመሪያ የሚጎዳው? ልጄ። ከዛ ማን ነው የሚጎዳው? ቤተሰቦቼ። እኔን ነው የሚንከባከቡት ወይስ ልጄን ነው የሚንከባከቡት? የአከይ አላህን ፍሩ። ሰርታችሁ አላህ የጻፈላችሁን ታገኛላችሁ፣ የርዝቃችሁን ታገኛላችሁ። በሰው ላይ ስህር ስላደረጋችሁ ምንም ነገር አያልፍላችሁም። ዘብጥያ ነው የምትወዱት። የአላህ ደግሞ ይበልጣል። የአላህ ደግሞ ይበልጣል። እንደ ምን ብንከፋ ምን ብንከፋ ሰው ላይ ሄዳችሁ ስህር አታስደርጉ። ወላሂ ለእናንተ ያልሰጣችሁ አላህ ሱብሃነ ወተዓላ ለእናንተ ስለማይበጅ ነው። ይሄ ነገር እሷ ጋር የነበረ ነገር ለእናንተ ቢበጃችሁ ኑሮ አላህ ሱብሃነ ወተዓላ ይሰጣችሁ ነበረ። ግን የልጆች እናት ናት፣ ቤተሰብ አላት የምታስተዳድረው። እስኪ እዛ አረብ ሀገር ያለ ሴት ከእኔ በስተቀር ቤተሰብ የማይረዳ ማን ነው? እኔ እኮ ስለማረዳ ነው። ባለመርዳቴ ደስተኛ ሁኜ እንዳይመስላችሁ፣ ስለሌለኝ ነው የማረዳው። ሆ ግን ሌላው ሰርቶ ለፍቶ ደክሞ ከልጁ ከእናቱ ጀምሮ እስከ አጎት እስከ አክስት ልጆች የሚረዱ ሴቶች እኮ ናቸው። አገር እኮ ናቸው። ለምንድን ነው መልሳችሁ አገርን አገር ያጠፋዋል እንዴ? አገርን አገር፣ እናት አገር ናት። እናት ወጠን ናት። እናንተ ሴቶች አደብ ግዙ። ኤዳ ምንድን ነው? ምን አይነት ውርርድ ያለ ጭምልቅልቅ ያለ ነገር ነው? ሄ ሴቶች እንዲሆኑ፣ ሴቶች እንዲሆኑ ተራ ክፋታችን እኮ ነው ይሄንን ነገር እያመጣብን ያለው፣ ክፋታችን ነው። ተው። እዛ አረብ ሀገር ብዙዎች እናቶች ልጅ ወልደው ልጆቻቸውን ልከው ከልጆቻቸው አልፎ ቤተሰቦቻቸውን ምንም የማይረዱት አሉ። ልጅ ስትልክ በሰራተኛ ትከፍላለች፣ ለቤተሰብ ብር ትልካለች፣ የትምህርት ቤት አለ፣ ብዙ ወጪ አለባት። ይሄ ራሱ ለምን እኔ ልጄን እንደዛ አድርጌ ነው ያሳደግኩት። ተረጋጊ ያዙ። እረጋጋለሁ፣ እረጋጋለሁ። ግን አላህ ከእናንተ ክፋት ይጠብቀኝ ያ ረቢ። እኔ እናት የለኝም፣ እህት የለኝም። እኔ ሂጄ የምወድቅበት የለኝም። እኔ አንድ ነገር ብሆን ትሪት ሊያደርገኝ የሚችለው አንድ ወንድሜ ብቻ ነው። ግን እንደዚህ የሰዎችን ክፋት ሰው ላይ ሲያደርጉ ሳይ የእኔ መውደቅ አይደለም የሚታየኝ፣ የእኔ መጎዳት አይደለም የሚታየኝ። ወላሂ እውነቴን ነው። የልጄና የወንድሜ ነገር ነው የሚታየኝ። ምን ያክል ወንድሜ በእኔ እንደሚታመምብኝ፣ ምን ያክል ወንድሜ በእኔ እንደሚደክምብኝ በቃ ሳስበው፣ እኔ ላይ ቢሆን እሳ የሚለው ነገር ሳስበው ከባድ ነው። የታመመ ሰው አንድ ጊዜ ታሟል። አስታማሚ ግን በጣም ድካም ነው። ገብቷችኋል? ስታስታሙ በጣም ድካም አለው። ደግሞ ይሄ እንደ ማንኛውም በሽታ ታማችሁ ሆስፒታል ገብታችሁ መተኛት ካላስ ችግር የለም የመንግስት ያሳክመኛል ሁልጊዜ የምለው ነገር ነው። ግን ይሄ ስህር መድኃኒት ምናምን በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ወላሂ እውነቴን ነው። አላህን ፍሩ።
እኔ እዚህ እህት የምትከታተለኝ እህት አለች። ስህር ህይወቷን ምስቅልቅል ያደረገባት፣ እቤቷ እየገቡ እየበሉ እየጠጡ ዘመድ እየመሰሉ በብዙ ነገር የመጡባት ማቃት እህት አለች። ተው ሴቶች ልብ ግዙ። ስህር ስላደረጋችሁ የእናንተ ህይወት አይቀየርም። ጠንቋይ ቤት ስለሄዳችሁ የእናንተ ህይወት አይቀየርም። እንደገና ደግሞ እኮ እንዲህ እንዳገኝ እንኳ ብላችሁ ብትሰሩ እሺ፣ አዑዙ ቢላ ላ ሰውን ጎርታችሁ ምንድን ነው የምትጠቀሙት? ምንድን ነው የምታገኙት? የሰውን ህይወት አበላሽታችሁ ምንድን ነው የምትጠቀሙት? ሰውን በሽተኛ አድርጋችሁ አስተኝታችሁ ምንድን ነው የምትጠቀሙት? ማሌሻ እኔ ማሌሻ ባይቢ ምንድን ነው የምትጠቀሙት? የልጆች እናት ባለትዳር ልጆቿ ጎኗ አይለሉ። ليش ليش هذا كله ክፋት ለምንድን ነው የሚፈጠረው? ስለዚህ እባካችሁ ኧረ ተው ሴቶች ተው ተው፣ ወላሂ ተው ተው ተው። በከፋችሁ ቁጥር አላህ ሱብሃነሁ ወተዓላ ነው የሚከፋባችሁ በእናንተ። እኔ ሁሉን ነገር በእኔ ላይ ሳ ቢሆን ነው ብዬ የማስበው። እኔ መጣሁን አፍሮ ሁና ሳያት ክው እንደገና የመልኳ መቀየር እንደገና ምንድን ነው እርግዝና ነው ምናምን ስላት ጉድ አልሰማሽም፣ ጉድ አላየሽም። እኔ ነገሮች ሁሉ ካለፉ በኋላ ነው የሚደርሱኝ። ስለዚህ እህቶቼ ክፋት አትማሩ፣ ክፉ አትሁኑ። በቃ ስህር።